ይቅርታ አድርጉልኝ። በዚህ እንኳን አዲስ ቤት ማልቀስ ተገቢ አልነበረም። ግን ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው። ተደወለልኝና አልፈሻል፣ ስለዚህ መተሽ ያሉትን የስራ ውሎች እንድናደርግ ስባል ልነግራችሁ አልችልም። ግን የማልደብቃችሁ ነገር ከነበርኩበት የስራ ቦታ ብዙ ነገር ቀንሼ ነው የገባሁት። ሙያውን መውደድ መፈለግ እንጂ ከጥቅም ጋር ወይም ከገንዘብ ክፍያ ጋር የተገናኘ አልነበረም እና ትንሽ አንዳንድ ሰዎች ቅር ብሏቸው ነበር ስራ ቦታዬ ላይ፣ ከቤተሰብም አካባቢ እንዲህ ያህል ነገሮች እያለ፣ ጥሩ እድል እያለ እንደገና ዝቅ ብለሽ በዛ ነገር መግባት ብለውኝ ነበር። እውነት ለመናገር ግን ያኛውን እንግዲህ ስራ ጥዬ
ብዙዎች በኢቢኤስ ፕሮግራም አዘጋጅ የምናውቃት መቅደስ ከምትሰራበት የኢቢኤስ ጣቢያ መልቀቋ ይፋ ሆኗል። ብዙውን ጊዜ በሰራተኞች ላይ በእምነት ነጻነት የሚታማው ይህ ኢቢኤስ የቴሌቪዥን ጣቢያ በዚህ ጉዳይ ምክንያት የተሻለ ፕሮግራም አቀራረብ አላቸው የሚባሉ አሪፍ የፕሮግራም አዘጋጆች እስከ ማጣት ደርሷል። ከነዚህም ውስጥ በመድረክ አቀራረቧ ምርጥ የተባለችው ራኬብ ስትሆን እሁድን በኢቢኤስ በሚለው ፕሮግራም ላይ ከአስፋው መሸሻ ጋር በመጣመር በአሪፍ አቀራረብ የሰራች ቢሆንም ነገር ግን ከኢቢኤስ ጣቢያ ጋር ስላልተስማማት እንደለቀቀች ተናግራ ነበር። ከዚህም በኋላ ደግሞ በትወና ስራዎቿ እውቅናን ያተረፈችው ሀና በኢቢኤስ ላይ እንተዋወቃለን ወይ በሚለው በብዙዎች ዘንድ ተወዳጅ የሆነው ይህ ፕሮግራም ስታቀርብ ቆይታ ፕሮግራሙ በሚተላለፍበት ወቅት ማህተብ እንዳላደርግ እየተገደደች መሆኑንናም በዚህ ምክንያት እንደለቀቀች በማህበራዊ ሚዲያዎች ላይ በምታጋራው መልእክቶች ማስረጃ ነበሩ። ብዙዎችም በዚህ ምክንያት ኢቢኤስ ጣቢያ ላይ ቅሬታ እንዳደረባቸው የቅርብ ጊዜ ትውስታ ነበር። አሁንም ታዋቂዋ የእሁድን በኢቢኤስ ፕሮግራም አዘጋጅ የሆነችው መቅደስ በቅርቡ ከኢቢኤስ እንደለቀቀች የተናገረች ሲሆን አሁን ላይ የአባይ ቲቪ ላይ ስራ እንደጀመረች ገልጻ ነበር። ይህን ያደረገች ሲሆን አባይ ቲቪም በጥሩ አቀባበል የተቀበላት ሲሆን የለቀቀችበትን ግን ምክንያት እስካሁን ብዙዎች እንደ ቀድሞ የፕሮግራም አዘጋጆች አይነት ምክንያት እንደሆነ እየገለጹ ይገኛሉ።
እንኳን ደህና መጣሽ መቅዲ።
እንኳን ደህና ቆየኸኝ አቶ ግሩም፣ እንዴት ነህ?
የፕሮግራሞቹን በልዩ ከፍታ ለማምጣት እየቀረጽን፣ እየተወያየን፣ እየሰራን የምንገኝበት ሰዓት ነው። እንግዲህ የጎደለችው መቅዲ ነበረች። መቅዲ እንኳን ደህና መጣሽ። እዚህ ላይ ይህን ከፍታ
አመሰግናለሁ። ግን በጣም ችኩል፣ በጣም በቃ የምትሮጥ፣ የምትፈጥን፣ አንድን ነገር ለማድረግ በጣም የምትጓጓ ልጅ ነኝ እና እነሆ በመቅደስ ደበሳይ። መልካም ጊዜ።
ውድ ተመልካቾቻችን like ና subscribe፣ share ማድረጎን አይርሱን እያልን